አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እሺ፣ أشرف الخلق حبيبنا وسيدنا محمد عليه الصلاة والسلام በዚያ ዋሻ ውስጥ ሆነው ከአላህ ሱብሓነሁ ወተዓላ የተቀበሉት የመጀመሪያው የብስራት ዜና اقرأ باسم ربك الذي خلق، خلق الإنسان اقرأ የሚል ነበር። እናማ የአሽረፈል ኸልቅ ሰይዱና መሐመድ ዓለይሂ ሰላቱ ወሰላም ኡማ የሆንነው እኛ ካለፉት ኡማዎች የምንበልጥበት ዋነኛ መንገድ የኢቅራ ወይም የአንብብ ትውልድ መሆናችን ነው። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የነበሩ የኢስላም ፈርጦች ኢቅራ የሚለውን ትዕዛዝ ፈጽመው እስከ መጨረሻው የዓለም ፍጻሜ ድረስ የማይነጥፍ የአንብብ ትውልድ ፈጥረው የጨለማ ጉዞን በብርሃን ተክተው ዛሬ ላለንበት የተደላደለ ጊዜ አድርሰውናል። እዚህ ላይ አቆምና እኔ እየቀጠልኩ እሄዳለሁ። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላም አላ ነቢይና ሙሐመድ ወአላ አሊሂ ወሷህቢሂ አጅማዒን፣ ወበዓድ፣ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። የተከበራችሁ የተመራቂ ወላጆች፣ የተከበራችሁ የኢሳን ትምህርት ቤት መምህራንና ሰራተኞች፣ የተከበራችሁ ጥሪ የተደረገላችሁ የመርሳ ከተማ መጅሊስና የሰሜን ወሎ ዞን መጅሊስ አመራሮች፣ እንዲሁም ክቡራትና ክቡራን፣ ለዛሬው የልጆቻችን የህይወት ምዕራፍ መክፈቻ ለሆነችው ዕለት ስላደረሰን አላህ ሱብሓነሁ ወተዓላን በታላቅ ምስጋና እናበስራለን። አልሐምዱሊላህ። ከዚህ በመቀጠል የምረቃ ስነ ስርዓቱ እንኳን አደረሰን አደረሳችሁ እያልን ፕሮግራማችን በይፋ የተከፈተ መሆኑን ስናበስር በታላቅ ደስታ ነው። አላሁ አክበር፣ አላሁ አክበር። ያው እንግዲህ ኢህሳን በመደበኛ ትምህርት ቤት ከተቋቋመ ከ2002 ዓመተ ምህረት ጀምሮ እስከ አሁን ድረስ በርካታ ልጆችን በመደበኛ ትምህርትና በአረበኛ እንዲሁም ደግሞ በዲናዊ ትምህርት በብቃት እያፈራ በርካታ ልጆችን ማውጣቱ የሚታወቅ ነው። ዛሬ ደግሞ በደረጃ 3 ኬጂ የሚያስመርቃቸውን ተማሪዎች እዚህ ጋር ፊት ለፊት የምትመለከቷቸውን የነገ የኢስላም ትውልድ ተረካቢዎች ለማብሰር ለመመረቅ እዚህ ስለተገኘን ወላጆች እጅግ እጅግ እንኳን ደስ አላችሁ ለማለት እንወዳለን። አላሁ አክበር፣ አላሁ አክበር። ከዚህ በመቀጠል ወደ ፕሮግራሙ መርሃ ግብር ነው የምናልፈው። የዛሬው የፕሮግራም መርሃ ግብራችን የሚሆነው በመጀመሪያ ወላጆች ቦታ ቦታ ይይዛሉ፣ ቦታቸውን ይዛሉ። ተመራቂ ህፃናትም በተመሳሳይ ቦታቸውን ይዛሉ። ይህ ሰዓቱ ትንሽ ገፋ አድርጎብናል። ከዚህ በመቀጠል የፕሮግራም ትውውቅ በኢሳን ትምህርት ቤት የቦርድ ሊቀመንበር በሆኑት በአቶ አብዱልድሪስ ይቀርባል። የቁርአን መክፈቻ በህፃን ፈውዛን አብድራህማን ይቀርባል።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين.
አሚን። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እንግዲህ እድሜው በቅጡ 3 ዓመት እንኳን መሙላቱን እንጠራጠራለሁኝ። የተጅዊዱና ሌሎች
عليكم ورحمة الله تعالى وبركاته. السلام عليكم ورحمة الله تعالى وبركاته.
አልሐምዱሊላህ ረቢል ዓለሚን። በሌሎች ትምህርት ቤቶች መምህራን ወደ ክፍል ገብተው ሰላምታ ሲያቀርቡላቸው ምን እንደሚሉ እናውቃለን። ይሄ ትልቅ ኒዕማ ነው። አልሐምዱሊላህ ረቢል ዓለሚን። አላሁ አክበር፣ አላሁ አክበር። ክቡራን፣ እጅግ በጣም የምንወዳችሁ ሼህ ሰይድ አህመድ የዞን እስልምና ጉዳይ ስራ አስፈጻሚ፣ ዋና ስራ አስፈጻሚ፣ የተከበራችሁ የከተማችን የመጅሊስ አመራር አባላት፣ የተከበራችሁ የከተማችን እስልምና የመስጊድ ኮሚቴ አባላት፣ የተከበራችሁ ጥሪ የተደረገላችሁ ዑለማዎች በሙሉ፣ የተከበራችሁ ይህን በዓል የተዘጋጀላችሁ የተመራቂ ወላጆችና እንደ አጠቃላይ ጥሪ የተደረገላችሁ እንግዶች በሙሉ፣ አልሐምዱሊላህ ረቢል ዓለሚን፣ ለዛሬው ቀን እንኳን በሰላም አደረሳችሁ። ይህ ፕሮግራም ሲዘጋጅ እንዲሁ አይደለም። ሁላችንም አንድ ነገር ማለት የምንፈልገው እይታችን ምን ይመስላል ብለን ብንጀምር የተሻለ ነው። የኔ አተያይ ሊለያይ ይችላል። የሁላችንም አተያይ ሊለያይ ይችላል። አንድ አባባል አለ፣ attitude determines altitude የሚባል ነገር አለ። እይታችን የከፍታችንን መዳረሻ ይወስነዋል። አተያያችን እነዚህ ልጆች አሁን በእኔ አተያይ፣ እናንተ እንዴት እንደምታያቸው አላውቅም። በእኔ አተያይ በዓለማችን ውድ የሆነው ማዕድን ምን እንደሚባል ታውቃላችሁ? ዩራኒየም ይባላል። ዩራኒየም ማለት የመጪውን ትውልድ የኃይል ሚዛን ሀያላን ሀገሮች የሚጠቀሙበት፣ ኒውክሌር ሳይቀር የሚሰሩበት ትልቅ ማዕድን ነው። ለእኛ ለዲነል ኢስላም እነዚህ ልጆች ዩራኒየም ናቸው፣ ትልቅ ማዕድኖቻችን ናቸው። ትውልዱን ወደ ቀጣይ የሚያሻግሩልን፣ አሁን በፊታችን የምናያቸውን ዑለማዎች የሚተኩልን፣ በየትኛውም መስክ እኩልነት የሚባለውን ነገር የሚያረጋግጡልን ስለሆኑ ጉዳዩንና በዓሉን እጅግ በጣም እንዲህ በአማረ ሁኔታ ልናዘጋጅ ተገደናል። ስለዚህ እኛ አተያያችን እንደ ሙስሊም አተያያችን አስተካክለን ይህ ተቋም ውስጡን ብናየው ያሳዝነናል። ሰው ያስፈልገዋል። ማገዝ መቻል አለብን በእውቀታችን። እንደ ዲነል ኢስላም አሁንም እውቀቱ ሁሉም ሰው የተለያየ ነው። ባለው የእውቀት ደረጃ ልክ አበርክቶ እንዲያደርግ ሁላችሁም እገዛ ብናደርግ የራሴን ጥሪ እያስተላለፍኩኝ፣ እንደ ኢህሳን ትምህርት ቤት የኬጂ ተማሪ ወላጆችና ተመራቂ አባላት እንኳን ደስ ያላችሁ። ለዛሬ በዓሉ በይፋ የተከፈተ መሆኑን ለማብሰር ሞክር እወዳለሁ። አመሰግናለሁ።
እሺ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። እሺ።
ወላጆች እንኳን ደህና፣ እንኳን ደህና መጣችሁ ልትሰሙ መልካም ዜና፣ መልካም ዜና። ወላጆች ከመጣችሁ ጥሪያችንን አክብራችሁ አላህም ያክብርልን ብለናል ልጆቻችሁ፣ ብለናል ልጆቻችሁ።
እሺ።
ማሻአላ፣ መልእክቴ አጭር ነው። አስተዋዋቂው አብዱና የቦርዱ ሊቀመንበር አብዱ እንድሪስ አስተላልፈውታል። እኔ አጭር መልእክት ናት ያለችኝ። እዚህ ያዘጋጀኋት አንዲት ከእንግሊዝኛ ወደ አማርኛ ቀየር አድርጌ ፈረንጆቹ ለአጸደ ሕፃናት ሲመርቁ የገጠምኳት ግጥም ብጤ ነገር አለች። እሷን መጨረሻ ላይ ጥሩ ምኞት ተመኝቼ ነው የምጨርሰው። ከዛ በፊት ግን እነዚህ ልጆች የዛሬዎቹ ይችን ቀን ማን ነው ሰኔ 25 2016 ዓመተ ልደት የእነዚህ የ KG 3 ተመራቂዎች ልዩ ቀን አድርጌ ነው የማየው። በአይነቱ የመጀመሪያ፣ በአእምሯችሁ የያዙት፣ በአይነቱ የመጀመሪያ ነው። ሌሎች ሌላ ቦታ በ KG በአዳራሽ የተከራየላቸው አዲስ አበባ፣ ደሴ፣ ሐይቅ፣ ኮምቦልቻ፣ ሌላ ወልዲያ እንደሚመረቁት ለዚህ አብቅቶን እዚህ በመዘጋጀታቸው በመመረቃቸው በወላጆቻቸው በአሳዳጊዎቻቸው ፊት ትልቅ እርካታ ነው እኔ ያለኝ። ቦርዱም ትልቅ እርካታ ነው። ወላጆችም ቀድሜ አወያይቻችኋለሁ። እዚህ ያላችሁ ትልቅ እርካታ አለን። እነዚህ ልጆች ለዛሬ ለመርሳ ከተማ የዑለማዎች አውራ፣ ለዓለም፣ ለአፍሪካ፣ ለሀገር ደግሞ የፍቅር፣ የእውቀት፣ የአስታራቂ፣ የመቻቻል ዑለማዎች ብዬ ሰይሜያቸዋለሁ የዛሬውን ቀን። አላሁ አክበር፣ አላሁ አክበር። አጭር መልእክት ናት ያለችኝ። በአንድ ዓመታቸው መቆም የጀመሩ ነግሬያቸዋለሁ። ግጥሙ ላይመጣ ይችላል። እንግሊዝኛው ወደ አማርኛ ቀይሬ ነው። በአንድ ዓመታቸው መቆም የጀመሩ፣ በሁለተኛቸው አዲስ የነበሩ፣ በሶስት ዓመታቸው ራስን የሆኑ፣ በአራተኛ ዓመታቸው በጣምም ሳይሆኑ አምስተኛቸው ላይ ለመሆን የጣሩ፣ ዛሬ ስድስት ላይ የበፊቱን አልፈው በወላጆችና በዘመዶቻቸው ፊት የቀጣዩን ልደት ይኸው አከበሩ። ግጥሙ ይሄ ነው። የመጨረሻ መልእክቴ የኢሳን ትምህርት ቤት KG 3 ተመራቂዎች ቀጣዩን ዘመናችሁን በቁርአን፣ በሐዲስ፣ በዘመናዊ ትምህርት ጠንክራችሁ በመማር ልቃችሁ ለመርሳ የአዋቂዎች አውራ፣ ለሀገርና ለዓለም የእውቀት፣ የሰላም፣ የመተባበርና የእድገት መሪዎች እንድትሆኑ ያስተማራችሁ ትምህርት ቤት መልካሙን ይመኝላችኋል። ወላጆችም ዑለማዎችም እንግዳዎቹ የተጠራቀድም መድገም ስላልፈለኩ ነው። አላህ ለቀጣዩ ዘመን እድሜያችንን አርዝሞ ጥሩ ጥሩ ነገር የምናይ የእነዚህን ፍሬ የምንበላ አላህ ያድርገን። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጽንሰ ሀሳብ ነው። ኢቅራ የሚለው በቃ አንብብ ነው የመጀመሪያው። የሰው ልጅ ወይም ደግሞ የዚህ ኡማ የመጀመሪያው የተጣለበት ኃላፊነት አንብብ የሚል ነው፣ ሌላ ነገር አይደለም። ስለዚህ ይህንን አንብብ የሚለውን ነገር ዛሬ ላይ የት አድርሰነዋል? ትናንት የነበሩት አኢማዎችና ሰለፎች እንዴት አድርገው ይዘውት ነበር፣ ተረድተውት ነበር? ዛሬ በምን ደረጃ ላይ ነው ያለው ብለን የሙስሊሙን ዓለም መፈተሽ ጠይቀናል። ሌላው የምናገኘው ቁል ረቢ ዚድኒ ኢልማን የሚል ሌላ የቁርአን አያ እናገኛለን። ሌላው ሀል የስተዊነ ለዚነ ያዕለሙነ ወለዚነ ላ ያዕለሙን ይላል። እነዛ የማያውቁትና የሚያውቁት እኩል ናቸውን? በፍጹም እኩል አይደሉም ይላል። በጣም የተራራቁ ናቸው። በጣም የተራራቁ ናቸው። አዋቂዎችና አላዋቂዎች በምንም አይገናኙም ብሎ አላህ ሱብሓነሁ ወተዓላ አስረግጦ ይነግረናል ማለት ነው። ሌላው ሁሉንም ነገር አውቃለሁ ባይነት የዚህ ዘመን በሽታ ሆኗል። ሁሉንም ነገር እኔ አውቃለሁ የሚል ትልቅ በሽታ አለ። ይህም በሽታ ግን አላህ ሱብሓነሁ ወተዓላ የምናራግፍበት ምን ብሎን ነበረ? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ይለናል። በቃ በቂ ነው። የማታውቁትን ነገር አላዋቂዎች ከሆናችሁ ከምታውቁ ጠይቁ ነው። እንደው ዝም ብሎ አውቃለሁ ብሎ ዳቦ መጋገር ሊጥ ይሆናል ነው፣ ሊጥ ይሆናል። ስለዚህ እንደዛ እንዳይሆን ጥንቃቄ ይጠይቃል ማለት ነው። ሌላው መን ዩሪድላሁ ኸይራ፣ መን ዩሪድላሁ ቢሂ ኸይራ ዩፈቂሁ ፊዲን፣ አልዒልሙ ኑሩን ወልጀህሉ ዙልሙን፣ አልዒልሙ ቀብለል ቀውል ወልዐመል የሚል በርካታ በኢስላም ውስጥ የተቀመጡ መርሆችን እናገኛለን። ይህን ተከትለን የዛሬውን የኢሳን ትምህርት ቤት ተመራቂ ተማሪዎችና አጠቃላይ የመማር ማስተማር ሂደት ስናይ በዚህ ልክ እየሄደ እንዲሆን የሁላችንም ፍላጎት መሆን አለበት ነው። ምክንያቱም እውቀት ከሌለ ባዶነት ስለሚፈጠር ማለት ነው። ባዶ ከሆነ ደግሞ ዓለም አሁን ያለችበት ትርምስምስ ህይወት ይፈጠራል ማለት ነው። በተለይ የሙስሊሙ ዓለም ችግር ይህን ለማለት ነው። ወደ ፕሮግራሙ እመለሳለሁኝ።
ስሜ አብዱረሺድ ኡስማን ይባላል። የመጣው ከስድስተኛ ክፍል ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ ሰው ከቆየ። ወላጅና መምህራን እንኳንም ደስ አላችሁ፣ አላህን እናመስግን ለዚህ ቀን ላበቃችሁ። ልጆቻችን ልጆቻችሁ ብለን ነበር ስንሰጣችሁ፣ እናመሰግናችኋለን።
ልጅ ተደስቶ። ያ ጀማዓ እንበል እስኪ አልሐምዱሊላህ። ስንት ነገሮች አልፈን ለዚህ አበቃን አላህ። የልጅ ዋይታ ግርግሩ፣ ወላጅ ሲሮጥ በባዶ እግሩ፣ ልጅ ሲደበቅ በመንደሩ፣ መምህራን ሲቸገሩ፣ ሁሉም አልፎ ልጅ ሳይቀነስ በደስታ እዚህ ስንደርስ ምስጋና ይገባው ለአላህ እንበል አልሐምዱሊላህ። ያ ጀማዓ ሁላችንም ዱዓ እናድርግ በዚህ ዘመን ልጅ እንዲያድግ። ልጅ ቡቃያው፣ ልጅ አንጀቱ፣ ህመም ያማል እንኳን ሞቱ፣ ልጅ ገንዘቡ፣ ልጅ ውበቱ፣ ደስ ሲለው ማስደሰቱ። ወላጅ ልጁን ሲወስድ፣ ወላጅ ልጁን ሲያወጣ፣ ከላይ ከታች ሲባክን ሲወርድና ሲወጣ፣ ድካም ያስደስታል። ድካም እኮ ያስደስታል ለልጅ መስዋዕትነት ሲከፈል። የእናንተ ልጅ የኔ ልጅ ነው፣ ሁሉም ያውቃል የልጅ ነገር። እነሱ እንቡጥ አበባ ሲናገሩ አፋቸው ማር። አደራችሁን ወላጆች የልጆቻችሁን ነገር ቀርጸን እናሳድግ፣ ተረካቢ ናቸው ሀገር። በእንቁላሉ ጊዜ ነውና ተረቱ፣ ተርቢያ ያግኙ ዓላማ ሳይስቱ። ከቡቃያ ሲታረም ነው የሚያፈራው የተዘራ። እናንጽ እንኮትኩት እንዲሆኑ ጠንካራ። እገሌ እገሌ አንባባል፣ እንረባረብ በአንድነት። ከመምህራን ጎን ሁነን እናስመዝግብ ጥሩ ውጤት። ስሙ ይጠራ የኢሕሳን፣ ብዙ ትውልድ እናፍራበት። የእናንተ ልጅ የኔ ልጅ ነው፣ የኔ ልጅ የእናንተ። ኢሕሳን እኮ የሁሉም ነው፣ ማህበረሰብ ያካተተ። ልጆች ያሉት ትምህርት ቤት ፊደል እየቆጠሩ፣ ልጆች ያሉት ትምህርት ቤት ቁርአን እየቀሩ፣ ጁምዓና ቅዳሜ እንጂ ከእኛ ጋር የሚኖሩ። ቃላቶቹ ያጥሩብናል ስለነሚስ ስናወራ። ስነ ምግባር አስተምረው ተቀብለውና እያጫወቱ በተራ፣ ልጅ ሲታመም አብረው ታመው፣ ካካ ሲሉ ልጅን አጥበው፣ ውለታቸው በዝቶብናል። አላሁ ይክፈለው። ከነሚስ ጋር ነበር እኮ ብዙ ሰዓት የሚውሉት ከወላጆች በበለጠ ለእኛ ልጆች የሚደክሙት። እኛማ ምናፋለን ለምን ሲወቀሱ፣ የልጆቻችን እናቶች ይኑርልን እነሱ። አልሰማችሁም እንዴ? አሰላሙ አለይኩም ብለው ሰልፍ ላይ ሲዘምሩ፣ አርካኑል ኢስላምና ኢማንን ሲናገሩ፣ እንኳንስ ሰዎቹና የኢሕሳን ግቢ ማማሩ። የኢሕሳን ተማሪዎች እንኳንም ደስ አላችሁ። የኢሕሳን መምህራን እንኳንም ደስ አላችሁ። የተማሪ ወላጆች እንኳንም ደስ አላችሁ። ልጆቹ አዳራሽ ላይ ጋዋን ለብሰው ሲደምቁ፣ በተርቢያ በቁርአን በአዲስ ተስፋ ሲመረቁ፣ አላህ ያሳድጋቸውና ለድግሪያቸው እንገናኝ። ስላዳመጣችሁኝ አመሰግናለሁኝ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን እሱ አንድ ድምፅ ነው ያለው አይደለ? እዚህ ጋር ከ1000 በላይ ድምፅ አለ። የእሱ ድምፅ ነው የበለጠው። አላሁ አክበር።